ወነአምን በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። እልል እግዚአብሔርን አመስግኑ። ኢትዮጵያ ታመጽእ እደዊሃ ኀበ እግዚአብሔር። የኢትዮጵያ ተስፋ፣ የኢትዮጵያ ራዕይ፣ የኢትዮጵያ ሰላም ማን ነው? የእግዚአብሔር ልጆች፣ እግዚአብሔር ራሱ ነው። ቅዱስ ጊዮርጊስ ሰማዕቱ ታላቁ መልአክ ከእግዚአብሔር የተሰጠው ሰማዕት የእግዚአብሔር እረኛ እንድንሆን እኛን የጠበቀን እኛን እንድናገለግል በክቡር አባታችን መላከ ሰላም ኃይለ ኩሉ ታደሰ መሪነት ታላቅ የሆነ የገቢ ማሰባሰቢያ ፕሮግራም ተዘጋጅቷል። ይህ ደግሞ ዝም ብለን ገንዘባችንን ሰጥተን የምንሄድበት ሳይሆን በምድረ ሥጋ እግዚአብሔር እኛን ሕይወታችንን እንዲያድስልን፣ ጸበል ሆኖ እንዲባርከን፣ በጤናችን እንዲመለስልን የተደረገ ነው። አራት ሰንጋዎች ቀርበዋል። የደብሩ ማህበረ ካህናት፣ የህንፃ አሰሪ ኮሚቴ፣ በጎ አድራጊ ምዕመናን በሰጡን በዚህ ሰንጋዎች ተባርከው ተቀድሶበት ጸሎቱ ሁሉ ተደርጎ ውዳሴ ማርያሙ ቅዳሴው ተደርጎ የተደረገ ስለሆነ በስተ ምስራቅ በኩል ባለው አዳራሽ ሁላችንም እንደየአቅማችን ይዘን ወደ ቤት የምንሄደው የምንስተናገድበት ነገር ስላለ ከእግዚአብሔር ጋር ይህንን ፕሮግራም እየታደማችሁ መውጣት የምትችሉ ሰዎች እንኳን ይህንን በረከት ሳትይዙ እንዳትሄዱ በእግዚአብሔር ስም እናመሰግናለን። በእግዚአብሔር ስም ጥሪያችንን እናስተላልፋለን።
ቅዱስ የኛ አባት ሚካኤል ሊቀ በኃጢአት እንዳንሞት ፈጥነህ ተራዳን። አዝናናበት መስል ሚካኤል እሰግዳለሁ ሚካኤል አረጋጋ።
ቦርሳ የጠፋባችሁ ሰዎች ያለው ከውስጡ ያለውን ዕቃ አይታችሁ መውሰድ ትችላላችሁ። ቦርሳ የጠፋባችሁ ሰዎች ከዚህ ድረስ መጥታችሁ ምልክቱን ተናግራችሁ መውሰድ ትችላላችሁ። ክርስቲያኖች እግዚአብሔርን አመስግኑ እስቲ እልል እያልን ታቦተ ሕጉ እየባረከ እነ ቅዱስ ዳዊት የእግዚአብሔር ታቦት ሲመጣ ከንግሥና ወንበራቸው ወርደው ሁለተኛ ሳሙኤል ምዕራፍ 6 መጽሐፈ ሳሙኤል ይነግራቸዋል። ቅዱስ ዳዊት ታቦተ ጽዮን ፍልስጤማውያን ማርከዋት ወደ ሀገሯ ወደ ኢየሩሳሌም ስትመለስ ታቦተ ጽዮንን በመቀበል የኢየሩሳሌምን ሕዝብ ሁሉ ሰብስቦ እያመሰገነና እየዘመረ እየባረከ እግዚአብሔርን ያመሰግን ነበረ። ንጉሡ ከመንበሩ ወርዶ እናቴ ጽዮን ሆይ እግዚአብሔር የሚገለጥብሽ፣ አስርቱ ቃላት የተጻፉብሽ፣ እግዚአብሔር በውስጥሽ የሚያድር፣ በረከትን የሚያገኝብሽ፣ በረከትን የምናገኝብሽ፣ እስራኤላውያን የምንባረክብሽ እያለ ለታቦተ ጽዮን እግዚአብሔር ለእግዚአብሔር እልልታ አቅርቡ። አዎ፣ ምስጋናን የሚያውቅ ሕዝብ የተባረከ ነው። ብፁዕ ሕዝብ ዘየአምር የብቦ። አዎ፣ ምስጋናን የሚያልም፣ ስለ ምስጋና የሚዘምር፣ በመዓልትም በሌሊትም የእግዚአብሔርን ስም የሚጠራ፣ በእግዚአብሔር ፊት ቆሞ የሚጸልይ፣ አምላኬ ሆይ የሚል፣ በመዓልትም በሌሊትም ከአንደበቱ ምስጋና የማይጠፋ ሰው የተባረከ ነው ይላል። እግዚአብሔር ስለባረካችሁ እግዚአብሔርን አመስግኑ። በዚህ ቤተክርስቲያን እየዘመረችና እያመሰገነች አለችና እንግዲህ እንደሰማችሁት ነው። እግዚአብሔር አምላካችን አሁን ይህን ቤተ መቅደስ ከፍ አድርጎ ሰርቶልናል። እግዚአብሔር እኛ እንድንገለገልበት፣ ቅዱስ ሥጋውን ክቡር ደሙን እንድንቀበልበት፣ የሚወለዱ ሕፃናት ክርስትና ሊነሱበት፣ እንዲህ ተሰባስበን ይህን ካቴድራል ሰርተን ደግሞ በቤተ መቅደሱ በውስጥ ሆነን እንድንዘምር እግዚአብሔር አምላካችን ይርዳን፣ እርዳን ብላችሁ እግዚአብሔር እናመስግኑ። ይርዳን እግዚአብሔር እንድንዘምርበት፣ እንድናመሰግንበት፣ ዛሬ ወጣቶች ሁሉ ንስሐ ገብተን ሥጋውና ደሙን እንድንቀበልበት፣ እንድንባረክበት፣ ልጆቻችን ስንወልድ ክርስትና እንድናስነሳበት ይኸው እግዚአብሔር አምላክ እዚህ አድርሶልናልና በረከቱ ከእኛ ጋር ይሁንልን። ስለዚህ ደጋግመን የምንነግራችሁ ምንድን ነው? አሁንም በረከቱን እንዳትረሱት ነው። የምትሄዱ ካላችሁ ዛሬ ወስዳችሁ ይህችን የሚችል ለሰሞኑ የሚሆነውን ደግሞ የማይችል ለዛሬ ቢሆን ከበረከቱ ትንሽም ብትሆን ተሳትፌ የቅዱስ ጊዮርጊስን ቤተ ክርስቲያን አንድ አሻራ ማሳረፍ አለብኝ ማለት ነው። አያችሁ፣ አንድ አሻራ ማሳረፍ ነው። በዚህም ቤትን ወስዶ መባረክ ነው፣ በረከት ማግኘት ነው። ሌላውን በአንደኛው እጅ መባረክ፣ በአንደኛው እጅ መባረክ ነው። በአንደኛው እጅ ደግሞ የእግዚአብሔርን ቤት መስራት ነው። ደስ አይልም ክርስቲያኖች? ክብር ምስጋና ለአምላካችን ይሁንልን። እና እንግዲህ ይህ ስለሆነ አሁን እንግዲህ ታቦተ ሕጉ እኛን እየባረከን፣ እግዚአብሔርን እያመሰገን፣ እየዘመርን፣ እነ ቅዱስ ጊዮርጊስ እነ ቅድስት አርሴማን እያሰብን፣ ጽናታችሁ እናንተ ምን ያክል ነበረ? ለእግዚአብሔር ታማኝነታችሁ ምን ያክል ነበረ? እኛስ ከእናንተ በረከት ለማግኘት እናንተ የተቀበላችሁት መከራ መከራችሁን አስበን እንኳን የመከራው ተሳታፊዎች ለመሆን ቢያንስ እንኳን በምስጋናና በዝማሬ እንድናመሰግን እግዚአብሔር ይፈቅዳል። ክብር ምስጋና ለአምላካችን ይሁንልን። ይህ ስለሆነ ነው ተመልከቱና፣ ስለዚህ እግዚአብሔርን እያመሰገን፣ ለእግዚአብሔር እየዘመርን፣ እልል እያልን፣ ታቦተ ሕጉ እየባረከን፣ ብፁዓን አባቶቻችን እየባረኩን፣ በመስቀል እየተባረክን እግዚአብሔር ከእኛ ጋር እየተጓዘ ነው አብሮን ያለ። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ይመስገን። ደስ ይላል። አሁን እንግዲህ እግዚአብሔር የተመሰገነ ይሁንልን። መጋቤ ስብሐት መምህር ጳውሎስ መልካ ሥላሴ በዛሬው ቀን የእግዚአብሔርን ቃል ሊመግቡን ታውቋቸዋላችሁ። በኢትዮጵያ ኦርቶዶክስ ታዋቂውና ደገኛው ጎበዝ ሰባኪ፣ እውነተኛው ወንጌላዊ፣ የቤተ ክርስቲያን ልሳን፣ ልሳነ ዕፍረት ይባላሉ እንደ ቅዱስ ጳውሎስና እሳቸው ነው የሚያስተምሩን። በደህና መጥተውልናል። እስቲ እግዚአብሔርን አመስግኑልን። አዎ፣ እግዚአብሔር አምላካችን ክብር ምስጋና ለእርሱ ይሁንልን። እግዚአብሔር የተመሰገነ ይሁንልን። እንግዲህ አሁን እንግዲህ እግዚአብሔር አምላካችንን ለማመስገን እስቲ እኔ ጋር አንድ ዝማሬ አብረን እንዘምር። አይደለም እንዴ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም
በሰላም በሰላም ማርያም በሰላም በሰላም ማርያም ያድጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ
እሺ፣ እግዚአብሔር አምላካችን ለሰንበት ትምህርት ቤት መዘምራን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። ከዚህ ከመድረኩ አካባቢ ያላችሁ አንዳንድ ጊዜ ቦታውን ሰፋ ሰፋ አድርጉትና ቦታውን ሰፋ ሰፋ አድርጉት። እሺ፣ ብፁዕ አባታችን አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ መዘምራን ብርሃኑ ጌጡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ ክቡር መጋቢ ሐዲስ መምህር ሰሎሞን መምህር ለማ በአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ ዋና ጸሐፊ፣ መላከ ሰላም መምህር አይነኩሉ ታደሰ የደብራችን ዋና አስተዳዳሪ፣ ሊቀ ኅሩያን ዳዊት ወልደ ቂርቆስ በአዲስ አበባ ሀገረ ስብከት የፍትሕ መንፈሳዊ ፍርድ ቤት ዳኛ፣ መላከ ምሕረት አባ ገብረ ማርያም የፈረንሳይ ገነተ ኢየሱስና ገነተ ማርያም አድባራት አስተዳዳሪ፣ መላከ ምሕረት አማረ አበበ የኤረር በር መካነ ሰላም ቅዱስ ሚካኤልና ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ የተከበራችሁ ካህናት፣ ዲያቆናት፣ መዘምራን በዚህ ቅዱስ ስፍራ ተሰባስባችሁ እግዚአብሔርን ለማገልገል በእግዚአብሔር ደጅ በታቦተ ሕጉ ፊት የቆማችሁ ምዕመናን ምዕመናት ሁላችሁም እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አምላካችን እግዚአብሔር እንግዲህ አሁን ከዚህ በመቀጠል እንግዲህ ፕሮግራሙን እንዲመሩልን የደብራችን ዋና ጸሐፊ ሊቀ ኅሩያን ሲሳይ ይሆናሉ። ወደ እርሳቸው ወስዳቸዋለሁ።
እስቲ ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክቡር አባታችን ከብፁዕ አባታችን ጀምሮ ሁሉንም አዳርሰው የጠሩት ስለሆነ ከዚህ በኋላ ስም በመጥራት ጊዜ አልፈጅም። እግዚአብሔር አምላካችን ለዚህ ሰዓትና ለዚህ ዕለት ስላደረሰን እግዚአብሔርን አመስግኑ እስቲ በእውነት እልል በጣም ያጠረ የተገደበ ነው። ቤተ ክርስቲያናችንን ለማሰራት ህንፃ አሰሪ ኮሚቴ ከሰበካ ጉባኤው ጋር ያዘጋጀው ትልቅ የምሳ ድግስ አለ። የቁርስም ሊሆን ይችላል። ይህንንም ተካፍለን ስለምንሄድ ማንም ሰው እንዳይንቀሳቀስ። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን በድጋሚ እግዚአብሔርን አመስግኑ። በእውነቱ የደብራችን ሊቃውንተ ቤተ ክርስቲያን ከትላንትና ዕለት ጀምሮ፣ ከዋዜማው ጀምሮ እስከዚች ዕለትና ሰዓት ያለምንም ድካም ያለምንም መሰልቸት እግዚአብሔርን ሲያገለግሉ ቆይተዋል። አሁን ደግሞ በታቦተ ሕጉ ፊት ቆመው ያሬዳዊ ዝማሬውን ያቀርቡልናል። ቀጥታ የምንሄደው ወደ ዝማሬው ነው። እግዚአብሔር ከሁላችን ጋር ይሁን። ፈጠን ብላችሁ ወደዚህ እንድትመጡልን።
አንተ ውእቱ ጊዮርጊስ ኃያል አንተ ውእቱ አንተ ውእቱ ጊዮርጊስ ኃያል አንተ ውእቱ።
በኢትዮጵያ።
አንተ ውእቱ ጊዮርጊስ ኃያል።
አንተ ውእቱ።
ላይኛው ላይ ልውጣ።
አንተ
እኔ እየለወጠ ነበር።
ኮከበ
አሁን
ውእቱ። ጊዮርጊስ ኃያል
የታለ
አንተ ውእቱ። ጊዮርጊስ ኃያል አንተ ውእቱ። ኮከበ ኃያል አንተ ኮከበ ክብር ዘያበርህ በምድር፣ ያበርህ በኢትዮጵያ።
አንተ ውእቱ ጊዮርጊስ ኃያል ኮከበ ክብር ዘያበርህ ለኢትዮጵያ። ኢትዮጵያን በችግሯ በመከራዋ የታደግካት ገናናው ሰማዕት አንተ ነህ፣ እንደ አጥቢያ ኮከብ የምታበራ አንተ ነህ እያሉ ነው የዘመሩት። እግዚአብሔርን አመስግኑ። በእውነት ሊቃውንቱን በእውነት ከቤተ መቅደስ አያጥፋብን። ሊቃውንቶቻችንን እግዚአብሔር አምላክ በኪነ ጥበቡ ይጠብቅልን፣ የተሟላ ጤና፣ ረጅም ዕድሜ ይስጥልን። እግዚአብሔር አሁንም ከሊቃውንቱ እግር ተተክተው እግዚአብሔርን የሚያመሰግኑ ወጣት የሰንበት ትምህርት ቤት መዘምራን ተራው ሰዓቱ የነሱ ነውና ለበዓሉ የሚስማማውን ለበዓሉ የሚሆነውን ያሬዳዊ ዝማሬ እንዲሁ ያቀርቡልናል። እግዚአብሔር አምላካችን ከሁላችን ጋር ይሁን። እግዚአብሔርን እያመሰገንን እኛም እንቀበላለን ማለት ነው።
ጊዮርጊስ። እስመ ጊዮርጊስ። ንግሩ አድኅኖቶ ወዜንዉ ሠናይቶ ለእግዚአብሔር። አድኅኖቶ ንግሩ ወዜንዉ ሠናይቶ ለእግዚአብሔር። እስመ ተሞአ ጸር በጊዮርጊስ፣ እስመ ተሞአ ጸር በጊዮርጊስ፣ አጸር በጊዮርጊስ። ማዳኑን ተናገሩ፣ ትድግናውን መስክሩ። የእግዚአብሔር። ማዳኑን ተናገሩ፣ ትድግናውን መስክሩ። የእግዚአብሔር። ጠላት በጊዮርጊስ ተረቷልና፣ ጠላት በጊዮርጊስ አጸር በጊዮርጊስ እስመ ተሞ አጸር በጊዮርጊስ እስመ ተሞ አጸር በጊዮርጊስ እስመ ተሞ አጸር በጊዮርጊስ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ አባ እንጦንስ አመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ።
እግዚአብሔር አምላክ የወጣት ሰንበት ትምህርት ቤቶችን ሕይወት ይባርክልን፣ ይቀድስልን። ምሳሌ ክርስቶስ መምህር ጳውሎስን ጋብዘውልናል። ቀጥታ የምንሄደው ወደ ወንጌል ትምህርቱ ነው። ቅድም የተናገርኳችሁን ማስታወቂያዎች ግን በልባችሁ በማድረግ ነው። ቀጥታ ወደ መምህራችን።
ወእግዚአብሔር ይጸብእ ለክሙ ወአንትሙሰ ታረምሙ። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። ብፁዕ አባታችን አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡር ሊቀ መዘምራን ብርሃኑ ጌጡና የተከበሩ መጋቤ ሐዲስ ለማ፣ እንደዚሁም የዚህ የታላቁ ካቴድራል አስተዳዳሪ ክቡር መላከ ሰላም መምህር ቀሲስ አይነኩሉ፣ እንደዚሁም የአዲስ አበባ የየአድባራቱ አስተዳዳሪዎች፣ የልዩ ልዩ ክፍል ሰራተኞች፣ ታላቁ አባታችን ሊቀ ኅሩያን ዳዊት፣ ስማችሁን የጠራናችሁም ያልጠራናችሁም እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ክቡራን አበው ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዲያቆናት፣ ዘማሪያን፣ የቤተክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ እንደ ቅጠል ረግፋችሁ እንደ ሻሽ ተነጥፋችሁ አምልኮተ እግዚአብሔርን በአርአያነት የምታሳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን ለሰማዕቱ ለቅዱስ ጊዮርጊስ ለኢትዮጵያው ገበዝ ክብረ በዓል በሰላም አደረሳችሁ። እንኳን ለታሪካችን፣ ለክብራችን፣ ለጥቁር ሕዝቦች ሁሉ መመኪያ ለሆነው ለአድዋው ክብረ በዓል እንኳን አደረሳችሁ። የንጉሳችን ሰይፍ ላይ ተስፋው እግዚአብሔር ነው የተባለለትን ዓለም ሁሉ የተደነቀበትን ስማቸውን አጽፈው ድሉን ለመሩት ለሚኒሊክ የድል ቀን እንኳን አደረሳችሁ። ይህንን ሁሉ ክብር እግዚአብሔር ጠቅልሎ ይውሰድ። እልል ብላችሁ እግዚአብሔርን አመስግኑ። ብፁዕ አባታችን በሰፊው ያስተምሯችኋል። እኔ አጠር አድርጌ ትንሽ እናገራለሁ። እግዚአብሔር ስለ እናንተ ይዋጋል በሉ እስኪ። እናንተ ዝም ትላላችሁ። ወእግዚአብሔር ይጸብእ ለክሙ ወአንትሙ ታርምሙ። ዝም በሉ እናንተ። ማን ይዋጋል ስለኛ? ኃይላችን ማን ነው? ትምክህታችን ማን ነው? ክብራችን ማን ነው? ምንም የሌላት ድሃዋ ሀገር ኢትዮጵያ በዘመናዊ መሳሪያ የመጣውን ኃይል እግዚአብሔር ይዋጋልኛል ብላ ስለቆመች በሰማዕቱ ቅዱስ ጊዮርጊስ ኃይል ድል ያደረገችበት ቀን ነው። በእግዚአብሔር በተማመነችበት ዘመን ያልተሸነፈች ሀገር የወረስንበት ቀናችን ነው። ክብርና ምስጋና ለአምላካችን ይሁን። በምድራችን ላይ ሁለት አይነት ጦርነቶች አሉ። Just war እና unjust war ይባላል። ፍትሐዊና ኢፍትሐዊ ነው። ፍትሐዊው ራስን መከላከል ሲሆን ኢፍትሐዊው ወረራ ነው። ሀገራችን ወረራ የተከናወነባት ስለሆነች በፍትሐዊው መከላከል ውስጥ ሰማዕቱ ጊዮርጊስ በነጩ ፈረስ ከጥቁር ሕዝቦች ጎን ቆሟል። ኩራታችን፣ ኃይላችን፣ ክብራችን፣ ጀግንነታችን የተገለጠው ተሰውሮ ለጠላት በታየው በቅዱስ ጊዮርጊስ ነው። ሰማዕቱ ቅዱስ ጊዮርጊስ ክብሩን ይውሰድልን። ፍቅር ያጌብረኒ ነጊረ ዜናሆሙ ለቅዱሳን፣ የቅዱሳንን የሰማዕታትን የጻድቃንን ዜናቸውን ክብራቸውን እንድናገር ፍቅር ግድ ይለኛል ይላል አባ ጊዮርጊስ ዘጋስጫ። ምክንያቱም እነሱ የሁለመናችን ምንጮች ናቸው። ንጹሑን ስንዴ ኦርቶዶክሳዊ ሃይማኖትን በስብከት ብቻ ሳይሆን በተግባር በቤተ ክርስቲያን ጎተራነት አስቀምጠውልን ታሪክን፣ እውቀትን፣ ፊደልን፣ ጀግንነትን፣ ማዕተብን፣ ክብርን አውርሰውልናልና ስለ ሰማዕታት ስለ ጻድቃን መናገር ግድ ይለናል፣ ፍቅር ያስገድደናል ይላል። እኛም ስለ ጊዮርጊስ ዛሬ እንድንናገር ፍቅር ግድ ይለናል። ድሉ የቅዱስ ጊዮርጊስ ነው። የኢትዮጵያ ክብሯ ኃይሏ ቅዱስ ጊዮርጊስ ነው። ስሙ ለዘላለም የተመሰገነ ይሁን። እንግዲህ መቼም የዓለማችን ታሪክ ይህንን ሊወስደው አይፈልግም። ምክንያቱም በሃይማኖት ለመመራቱ ጥንቅጡ በወጣበት ዓለም ውስጥ ስለሚከብድ አንፈርድበትም። የዛሬው በዓል ባለቤቱ ቅዱስ ጊዮርጊስ ነው። እንደ ሀገር ሀገሪቱ ልታከብር የምትገባው በቅዱስ ጊዮርጊስ ነበር። ምክንያቱም ውጊያው የተከናወነው የቅዱስ ጊዮርጊስን ታቦት ይዘን እንጂ ዘመናዊ መሳሪያ ይዘን አይደለም። በዜሮ ጀግኖች ነን ማለት አንችልም። ሙሉ የሆነው ምንም ሳይኖረን የሁሉ ባለቤት የሆነውን ለእኛ የሚዋጋውን እግዚአብሔርን ይዘን ነው። ማን ነው የተዋጋለን? እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይቀጠቅጥ ሰብአ ወእግዚአብሔር ስሙ። እግዚአብሔር ይዋጋል፣ ተዋጊ ነው። ስሙ ማን ነው ይላል? እግዚአብሔር ነው። እስራኤላውያን በግብፅ የተንከራተቱበትና መከራ የተቀበሉበት የመከራ ዘመናቸው ሲያበቃ፣ የባርነት ዘመናቸው ሲያበቃ፣ የመገፋት ዘመናቸው ሲያበቃ እግዚአብሔር ሊዳኛቸው ሲፈልግ በኤርትራ ባህር ፊት ለፊት ቆሞ ሳለ የጠላታቸውን የኮቴ ድምፅ አሰማቸው። እግዚአብሔር አስጨንቆ ነፃ ማውጣት ይችልበታል። ምክንያቱም ሲያስጨንቅ ለመማር ነው። ክቡር ዳዊት ያስጨነቀኝ ለመልካም ነገር ሆነልኝ ይላል። ያኔ እስራኤል ተጨነቁ ይላል። በባህሩ ዳርቻ ላይ ቆመው እንዳይዋጉ ሰይፍ የላቸውም፣ እንዳይሻገሩ ጀልባ የላቸውም። የመዋጊያ መሳሪያ ወይንም የተግባር መገልገያዎችን ሰርተው እንኳን እንሻገራለን ቢሉ ጊዜ የላቸውም። ጨካኙ ፈርዖን ስጋቸውን ቆራርጦ ለምድር አውሬና ለሰማይ አሞራ ደማቸውን ለበረሃው አሸዋ ሊሰጥ እንደተዘጋጀ ስለገባቸው ምነዋ ሙሴ በግብፅ መቃብር ስፍራ ጠፋ፣ እዛ ብንሞት ይሻለን ነበር አሉ። ምን አለ እሱ? እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም በሉ አለ። ማን ይዋጋል አለ? እግዚአብሔር። አሁን ያሉብንን ውስብስብ ችግሮችና ውጊያዎች መወጣት ያቃተን እግዚአብሔር እንዲዋጋ በዝምታ እድሉን ስላልሰጠነው ነው። እስራኤል ዝም አሉ። ከዚያ እግዚአብሔር ለሙሴ ምን አለው? በእጅ ላይ ባለው በትር የኔ መለኮታዊ ኃይል አለ፣ ባህሩን ግረፈው፣ ልጅ እንደሚገረፍ በዚያ አርጩሜ ግረፈዋል። ውሃ ተገረፈና ታዞ ቀጥ ብሎ ዳር ይዞ ቆመ። ልጅ ሲገረፍ ጸጥ ብሎ እሺ ብሎ ስብስብ እንደሚል በሙሴ በትር ውሃው በቅጣት ተሰበሰበ። እግዚአብሔር ተዋጋ፣ ተፈጥሮን አዘዘ። ክብርና ምስጋና ለስሙ ይሁን። እንደ ግድግዳ ቆመ። እስራኤል ተሻገሩ። ከዛ የጠላቶቻቸውን ሬሳ በባህሩ ዳርቻ ወትሬኢ ፍዳሆሙ ለኃጥአን፣ የኃጥአንን ብድራት ታያለህ። የጠላቶቻቸውን ውድቀት አዩ። ይሄ ክብራቸው ከእግዚአብሔር የመጣ ነበረ። ይሄ ታሪክ የዛሬ 128 ዓመት በኢትዮጵያ ምድር በሰማዕቱ በቅዱስ ጊዮርጊስ በነጩ ፈረስ በአምባላይ ፈረስ ተቀምጦ ይህንን ታሪክ የእግዚአብሔርን ተዋጊነት ለምስኪኖቹ ኢትዮጵያውያን እግዚአብሔር ደገመው። ክብርና ምስጋና ለስሙ ይሁን። ደገመልን እግዚአብሔር። እግዚአብሔርን የሚፈሩ ነገስታት በነበሩበት ዘመን፣ መቅደስ የሚያንጹ ነገስታት በነበሩበት ዘመን፣ ሁሉን በፍቅር በአንድነት ይገዙ የነበሩ በነበሩበት ዘመን፣ ሌላውን ነገር ተዉት፣ ለሁሉ በአንድነት በፍቅር በነበሩበት ዘመን ተስፋችን እግዚአብሔር ነው ብለው ዳግማዊ አፄ ምኒልክ የቅዱስ ጊዮርጊስን ታቦት ይዘው በዘመናዊ መሳሪያ የመጣውን ሰራዊት ሊዋጉ ወጡ። የታቦተ ጽዮን ክርስቲያኖች፣ ካህናት፣ ሊቃውንቱ እያሸበሸቡ የአድዋን ተራራዎች ሞሉት። ከዛ ጊዮርጊስ በፈረሱ ታላቁ ተራራ ላይ ቀጥ ብሎ ለጠላት ታየ። እግዚአብሔር ይመስገን፣ እግዚአብሔር ይዋጋል፣ ዝም ትላላችሁ። የዛን ጊዜ ኢትዮጵያዊ ሙሴ አፄ ምኒልክ ናቸው። እግዚአብሔር ይዋጋል ብሎ ታቦት ይዘው የወጡት ተስፋው እግዚአብሔር ነው ብሎ ሰይፋቸው ላይ ጻፉት። ሃይማኖት ውጊያን አያበረታታም፣ መከላከልን ግን ያስተምራል። Just war ማለት ይሄ ነው፣ ፍትሐዊ መከላከል። ስለዚህ ኢትዮጵያ እግዚአብሔር የተዋጋላት ጊዜ ነው። የዛን ጊዜን ከአሁኑ ጋር ብናነጻጽረው ከዛን ጊዜ የባሰ ከፍተኛ ውጊያ ውስጥ ነው ያለነው። ያለመስማማት ጦርነት ውስጥ፣ የጎጠኝነት ጦርነት ውስጥ፣ የረሃብ ሰልፍ ውስጥ ነው ያለነው። የእርስ በራስ መዋጋት ሰልፍ ውስጥ ነው ያለነው። ይህንን ሁሉ ቀጥ አድርጎ እንዲዋጋልን ቅዱስ ጊዮርጊስን እግዚአብሔር አሁንም ይላክልን።
አሁንም ይዋጋልናል። እግዚአብሔር ይችላል። ከሚችል አምላክ ጋር ካለን የሚችለው አምላክ ይሰራል። ችግሩ እኛው ነን። ጦርነቱን የምንለኩሰው፣ ውጊያውን የምናጧጥፈው። ይሄንን ዘመናት በሙሉ ይኸው አሁን ያሉትን ጥቂት ዓመታት ደም ምድሪቷ የደም ጎርፍ ሆናለች። ግድያ ነው፣ ሞት ነው፣ እልቂት ነው። አንድ ሆነን የጠላትን ኃይል ያሸበርን ህዝቦች ተባልተን ልናልቅ ነው። ጊዮርጊስ ይምጣልና ከእንደገና የኢትዮጵያ ሕዝብ ከሰሜን፣ ከምስራቅ፣ ከደቡብ፣ ከምዕራብ አንድ ሆኖ አድዋ ላይ የከተመው ጊዮርጊስን ይዞ ነው። ሙስሊሙም ክርስቲያኑም እኮ ነው። ታቦቱን ይዞ፣ ማዕጠንቱን ይዞ፣ ጽናውን ይዞ፣ ካህናቱ ጸሎተ ምህላው ተደርሶ ከዛ ጊዮርጊስ ተነሳ። ምንም ላልያዙ፣ ጎራዴ ብቻ ለያዙ ሰዎች ይመጣ የነበረውን ያንን ዘመናዊ መሳሪያ፣ በወቅቱም ቢሆን በዘመናዊ መሳሪያ የተሻሉ ናቸው። ባህር አቋርጠው በመርከብ ተሻግረው ነው የመጡብን። ያንን ሁሉ የመጡትን ሰራዊቶች ዶግ አመድ ያደረገልን የዛሬው ቅዱስ ጊዮርጊስ ነው። ይህንን የመሰከረው የጣሊያኑ ጦር መሪ ነው። በነጩ ፈረስ የተቀመጠው እኛን ጨረሰን ከጥቁሮቹ ጋር ሆነዋል። እሱ ስለ ቀለም አወራ፣ እኛ ግን ስለ ሰማይ ስናወራ ጊዮርጊስ ዘመዳችን ነው። ስሙ ለዘላለም የተመሰገነ ይሁን።
መናኸሪያ ተጭኖ መምጣት አለበት ማለት ነው።
ፍጡነ ረድኤት የተባለ ታላቁ ሰማዕት ለጽኑዕ ወለድኩም ወለነፍሰ ኩሉ ቃውም፣ እግዚአብሔርን እያመለከች ለቆመች ነፍስ ሁሉ፣ ለጸናውም ለደከመውም ጊዮርጊስ ፈጥኖ የሚራዳ ነው። ስለዚህ ለተወረረችው ኢትዮጵያ መከታችን አንተ ነህ ብላ ጊዮርጊስን ይዛ ብትወጣ ስለኛ የሚዋጋው እግዚአብሔር በጊዮርጊስ ሰይፍ አገራችንን ነፃ አወጣልን። ዛሬም ከዘረኝነት ነፃ እንድናወጣ የጊዮርጊስ ሰይፍ ላይ የእግዚአብሔር ኃይል ይቀመጥልን። ሰማዕቱ ቅዱስ ጊዮርጊስ በነጩ ፈረስ ኢትዮጵያን ይዞርልን። ያኔ የእርስ በራስ ጦርነቱ ይቆማል። በዚህ ሰዓት ሁለት ወንድማማቾች እየተዋጉ ነው ኢትዮጵያ ውስጥ። በዚህ ሰዓት የአንድ እናት ልጆች። በዚህ ሰዓት ሰዎች በማንነታቸው እየሞቱ ነው። በዚህ ሰዓት በየመንገዱ ሰው እየታፈነ ነው። በዚህ ሰዓት እርድና የደም መፍሰስ በምድሪቱ አለ። ጊዮርጊስ ይዋጋልን። ማን ይዋጋልን? ጊዮርጊስ፣ ሰላሙን የሚያመጣ የእግዚአብሔር ሰማዕት ቅዱስ ጊዮርጊስ በዚህ ዛሬ እናከብረዋለን እንጂ ያልረዳበት ጊዜ የለም። በፍትሐዊ ጎዳና ውስጥ ይታወቃል። አዎ፣ ሰዎች ለዘንዶ በሚገበሩባት በቤሩት ከተማ ቤሩታዊቷን አውጥቶ ነፃ አውጥቷት ድራጎንን አጥፍቶ ምንጩን የምርት አገር ያደረገው ጊዮርጊስ ነው ልምላሜ ያመጣው። ዛሬም ኢትዮጵያ ላይ የተነጠፈውን ድራጎን ጊዮርጊስ ያስወግድልን። የዘረኝነት ድራጎን፣ የጭፍን ብሔርተኝነት ድራጎን፣ እርስ በራስ የመነካከስ ድራጎን፣ ያለ መስማማት ድራጎን እግዚአብሔር ሲዋጋልን ይሄ ይወገዳል። እግዚአብሔር ደግሞ በቅዱሳኑ ነው የሚሰራው። መንክር እግዚአብሔር በላይ ለቅዱሳን የሆነው በቅዱሳኑ ኃያል ድንቅ ክቡር የሆነ አምላክ እግዚአብሔር በጊዮርጊስ ሰራልን። ጊዮርጊስ ክብራችን ነው ለኛ፣ የኢትዮጵያ ገበዝ ነው። በነገራችን ላይ ከዚህ ጦርነት በፊት ኢትዮጵያ ጊዮርጊስን በሰማዕትነት በልዕልና አክብራ ትኖራለች። ከ11ዱ ውቅር አብያተ ክርስቲያናት እጅግ የተዋበውና ያማረው የመስቀል ቅርጽ ያለው የቅዱስ ላሊበላ ስራ ቤተ ማን ነው የሚባለው? ቤተ ጊዮርጊስ ነው። ስሙ ለዘላለም የተመሰገነ ይሁን። የዓለም ሁሉ መስህብ የሆነው። ስለዚህ እንዲህ የሰራችለት ሀገር እንዳትጎዳ ጊዮርጊስ መጣ። ዛሬም እንዲህ የምታከብረው ሀገር እንዳትጎዳ ጊዮርጊስ ይምጣላት። ና ፈረሰኛው ድረስላት ለኢትዮጵያ በሉት። የሚያለያየንን ትርክት እንደገና ተገልጠህ አስወግድልን፣ ጥረግልን በሉት። በፍቅራችን፣ በክብራችን፣ በአንድነታችን እንድንኖር እግዚአብሔር ሆይ ተዋጋልን በሉት። ምንም አልቻልንም። ብዙ ጥረናል ሰላምን ለማምጣት። የሰላም ሰዎች ዘምረዋል፣ ጭረዋል። የሃይማኖት ሰዎች ተናግረዋል፣ ዘፋኞች ዘፍነዋል፣ ግጥም ተገጥሟል። አሁን ድረስ ስለ ሰላም ይገጠማል። ማንም የሚሰማ የለም። ጊዮርጊስ ይናገረን እንድንሰማ። እሱ ነው ማነጋገር የሚችለው። የጸብን ኃይል በቋንቋ ያናግራል። ጣሊያኖችን በሚገባቸው የጦርነት ቋንቋ አናግሮ መለሳቸው። ሰይጣንንም በሚገባው ቋንቋ አናግሮ መመለስ ይችላል አይችልም? ይችላል። እግዚአብሔር ተዋጊ ነው ያለው ለዚህ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ግን በሰማዕታቱ፣ በቅዱሳኑ፣ በመላእክቱ ኃይል ያደርጋል። ሁሉን ራሱ ማድረግ ሲችል ቅዱሳንን ይጠቀማል። በዚህ ቀን የሚመለከው እግዚአብሔር ነው፣ የሚከብረው ጊዮርጊስ ነው። የኢትዮጵያ ድል የተመራው በቅዱስ ጊዮርጊስ ነው። ይህንን ያደረጉት ዳግማዊ አጼ ምኒልክ ናቸው። አይዋሽም። ይህንን በእውነት ተቀብለን የምናልፈው ነገር ነው። ሌሎች ጉዳዮች ካሉ በሌላ ጉዳይ ማጥራት ይቻላል። በትክክለኛው ጎዳና ግን የዚህ ድል ከምድር ምኒልክ ከሰማይ ጊዮርጊስ ናቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የማንለውጠው እውነት፣ የማንሰርዘው ታሪካችን ይሄ ነው። የትኛውንም ሙዚየም ብንሰራ፣ ከተማዋን ሁሉ ሙዚየም ብናደርግ መሪው ጊዮርጊስ ነው፣ ባለነጩ ፈረስ፣ ስሙ ለዘላለም የተመሰገነ ይሁን። ታላቁ እሱ ነው የመራልን። ዛሬም በቤታችን ጊዮርጊስ ሆይ ፈጥነህ የምትራዳ በቤታችን ላይ በነጩ ፈረስ ቦታ አይጠበውም።
እኔም ላስብና ልደውልልሽ።
ልባችን ክፍት ከሆነ ኦ ፍጡነ ረድኤት ካል ቅዱስ ጊዮርጊስ ይመጣል። ምክንያቱም የእግዚአብሔር ልጆች ሆነን ነው የምንጠራው። እግዚአብሔርን ለሚፈሩ ለሚያከብሩ የእግዚአብሔር ቅዱሳን ቅርብ ናቸው። ስለዚህ በዚህ ጊዜ የሚያስፈልገው ይህንን በዓል እንደ ታሪካዊነቱ ሳይሆን እንደ ሃይማኖተኛነት የበለጠ እናክብረው። አባቶቻችን እንዴት ድል አደረጉ? የአባቶቻችን ጥማታቸው ከምን የተነሳ ነው? ከፈረጠመ ጡንቻ ነው ወይስ ስር ከሰደደ መሰረት ይዞ ከታነጸ እምነት ነው? ሐዋርያው ቅዱስ ጳውሎስ በየትኛውም የውጊያ ሰልፍ በመንፈሳዊ ትግል ውስጥ ድል እንድታደርጉ መጀመሪያ በሃይማኖት ስር ሰዳችሁ ታነጹ ይላል። መታነጽ ያስፈልጋል። እና ምዕመናን በዓሉ ዛሬ ብቻ አይደለም የሚከበረው፣ በክርስቲያኖች ልብ ውስጥ ለዘላለም ይከበራል። ዛሬ በይፋ እናከብረዋለን እንጂ ጊዮርጊስ ባልን ቁጥር ባለነጩ ፈረስ ጊዮርጊስ የአድዋ ተራራ ላይ ጎልቶ በዓይነ ሕሊናችን ይታየናል። ምንም የሌላቸውን ሕዝቦች ሲታደግ ይታያል። ዛሬም ለጭቁኖች ጊዮርጊስ ይቆማል። እስኪ ጭቁን እንሁን፣ እግዚአብሔርን የምንፈራ ወንድሞቻችንን የምንወድ የምንፋቀር እንሁን። ያን ሰማዕቱ ከኛ ጋር ይቆማል። በብዙ ደግነት ውስጥ አብሮን ይቆማል። ከዚህ ደግነት ጋር ይኸው አጠገባችን ጋር ያለውንም ሕንፃ እንስራለት። ለእኛ አይደለም ለጊዮርጊስ። ልጆቻችን የልጅ ልጆቻችን ዛሬ ያከበርነውን በዓል ቆመው ያዩታል። በዚህ መቅደስ ውስጥ ከዛሬ 50ና 60 ዓመት በኋላ ሲያከብሩት የጊዮርጊስ ታሪክ 180 190 ዓመት ሞላው ተብሎ እንደገና ይነገራል። በማይፈርሰው ሕንፃ ረጅም ዘመን በሚቆየው ይጻፋል። ከዛም በኋላ በእጅ ያልተሰራ መቅደስ በሰማይ እኛን ሁላችንን ስማችንን ያጽፋል። ሰማዕቱ ፈጥኖ ደራሽ ነው። ስሙ ለዘላለም የተመሰገነ ይሁን። ሃይማኖት እንደዚህ ነው የሚቀጥለው። ስለዚህ ማንም ሊሰርዘው የማይችል የእውነት ታሪክ ኢትዮጵያዊ አርበኝነት በእውነተኛው የሃይማኖት አርበኛ የተመራ በቅዱስ ጊዮርጊስ የተመራ መንፈሳዊ ድል ነው ሀገራዊ ታሪካችን። ስለዚህ ዓለም ሁሉ የሚመካበት በተለይ ጥቁሮች የሚኮሩባት ይቺ ቀን የመራት ጊዮርጊስ ነው በአፄ ምኒልክ። የዚህ ሁሉ ባለቤት ደግሞ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ምዕመናን ለእግዚአብሔር የተሰበረ ሰማዕታትን የሚያከብር ታሪክን ደግሞ በእውነተኛነቱ የሚቀበል ሰብዕና ሊኖረን ያስፈልጋል። ውሸት ምን ያደርጋል? አዲስ ታሪክ ለመስራት ያለፈውን አስምሮ መምጣት ነው። የተበላሸ ካለ ማስተካከል ነው፣ ማረም ነው፣ ከዛ መጓዝ ነው። ስለዚህ በተሰሩት መንገድ ላይ ጥሩ እንድንሰራ እግዚአብሔር ይርዳን። የአባቶቻችን አምላክ ልዑል እግዚአብሔር ውሸትን ከሀገራችን ያስወግድልን። የእውነት አምላክ እግዚአብሔር ከኛ ጋር ይሁን። ለእኛ የሚል ለእናንተ እግዚአብሔር ይዋጋል እናንተም ዝም ትላላችሁ የተባለልን እንድንሆን እግዚአብሔር በሃይማኖት ያጽናን። እግዚአብሔር ከተዋጋልን ዘረኝነቱ ይጠፋል። እግዚአብሔር ከተዋጋልን አሁን ያለው የደም መፍሰስ ይቆማል። እግዚአብሔር ከተዋጋልን እኛ ዝም እንላለን። እግዚአብሔር ከተዋጋልን እናት ልጇን በደስታ ታሳድጋለች። እግዚአብሔር ከተዋጋልን ወጥቶ መግባት ሰርቶ መብላት የሚቻልባት ለምለሚቷ ሀገራችን በሰላም ትኖራለች። ማን ይዋጋልን? እግዚአብሔር። የቅዱስ ጊዮርጊስ አምላክ ለኢትዮጵያ ይዋጋላት። ረሃቡን፣ የፍትህ ማጣቱን፣ እርስ በራስ መተናነቁን፣ መተላለቁን፣ መበላላቱን ቅዱስ ጊዮርጊስ ያስወግድልን። የሰራዊት አባት እግዚአብሔር ከኛ ጋር ይሁን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የሰማዕቱ ጥበቃ አይለየን። ወስብሐት ለእግዚአብሔር።
ብፁዕ አባታችን ቡራኬ ደረሰን። ሁላችሁ የእግዚአብሔር ሰዎች እንኳን አደረሳችሁ። ኧረ ድምጻችሁ እንኳን አደረሳችሁ። አንድ እንደው የዕለቱ አንድ ዝማሬ በቁጥር 5 የዝማሬ አልበም ላይ የሰራሁት አለ። በዚህ የካቲት 23 ብቻ እሱን ዘምሬ እመቤታችንን ቋንቋ ብዬ ጨርሳለሁ። ጌታችን ሆይ ቀኝ ኃይል ተከበረ፣ አድዋ ኢትዮጵያ ላይ ጠላትን ሰበረ። አምላከ ጊዮርጊስ ጠላትን ሰበረ። ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ ኃያል በጉልበቱ ሲታበይ ሲመካ የእግዚአብሔር ፍትህ አድዋ ላይ ፈካ። በረድኤተ እግዚአብሔር በጊዮርጊስ ዘልዳ ለኢትዮጵያ ንጋት ለአፍሪካ ማለዳ ጊዮርጊስ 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 ነአበ ቶሎ ቶሎ ቦታ ያዙ። ጊዮርጊስ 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 ነአበ ፈረስ የንጹሕ ምንጭ ውሃ ትውፊት ሐዋርያ የእግዚአብሔር እጅ ቅርበት ለኢትዮጵያ ታቦተ ጊዮርጊስ የአምላክ ቃል ኪዳን ለወራሪ መቅሰፍት ለሀገራችን ምድር ጊዮርጊስ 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 ለአበ ፈረስ ሃይማኖትን በጥንት ባንድ ያስተሳሰረ ኢትዮጵያዊነትን ባንድ መከረ ቀጸላ መንግስቱን ማርያምን ብሎ ምኒልክ ዘመረ ወራሪውን ጥሎ ጊዮርጊስ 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 ለአበ ጊዮርጊስ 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 ለአበ የታመነውን ሕዝብ እርሱን የሚመራ ሊያከብረው ይዋጋል ከጠላቱ ጋራ። የፈርዖንን ወጥመድ ባድዋ ሲደግም አምላከ ጊዮርጊስ ድንቅ እውነት ለዓለም ጊዮርጊስ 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 ለአበ ፈረስ ጊዮርጊስ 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 አንቺን የሚጠሉ ይፈሩ ይሳቀቁ፣ እጁን ባንቺ አይተው ከእግርሽ ስር ይውደቁ። የነጻነት ፊደል የክብር መማሪያ የእውነት መጽሐፍ ነሽ ቅድስት ኢትዮጵያ። ጊዮርጊስ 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 ለአበ ፈረስ እንጣለን ጊዮርጊስ ነሽ ድንግል መግባቢያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ ከጌታዬ ባንቺ ቀርቤያለሁ ከአምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ ባንቺ ቀርቤያለሁ ባንቺ ቀርቤያለሁ ቤቴ ሞልቶልኛል። እልል እልል በምን ስራ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ ቋንቋዬ ነሽ ቋንቋዬ ነሽ ድንግል መግባቢያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ አንቺ ቀርቤያለሁ ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል። ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔ ሰው መባሌ አንቺን አግኝቼ ነው ድንግል መሰላም ማንን አንቺን አይሰማም። ቋንቋዬ ነሽ ቋንቋዬ ነሽ ድንግል አይሰማም። የለዚህ በሏት አታውቋትም? ድምፃችሁ ከፍ እስኪ በሏት። አንቺ ቀረብ እጃችሁ ጋር ቤቴ ሞልቶልኛል ቤቴ ሞልቶልኛል። ሰላም ለኪ ብዬ ስጀምር ጸሎቴን ሐሴት ይሞላዋል መላ ሰውነቴን። እንደ ቅዱስ ኤፍሬም በምስጋናሽ ልጽና በእጆችሽ ያለው አምላኬ ነው።
እቅፍሻለሁ ጌታዬን ቋንቋዬ ቋንቋዬ ነሽ ድንግል መልስም አገኝ ኧረማ ይናገራል አንቺ ቀርቤያለሁ ቤቴ ቤቴ ሞልቶ ረተት ምስጋና እኮ ነው። ቤቴ ሞልቶ እርሱ እንደ ንብ አውራ ፈረሱ እንዳሞራ እርሱ እንደ ንብ አውራ ፈረሱ እንዳሞራ ጊዮርጊስ ኢትዮጵያን አደራ ሰማዕቱ ሀገሬን አደራ ኢትዮጵያን ሰማዕቱ ሀገሬን አደራ እርሱ እንደ ንብ አውራ ፈረሱ እንዳሞራ እስኪ በሉ ፈረሱ እንዳሞራ ጊዮርጊስ ኢትዮጵያን አደራ ሰማዕቱ ሀገሬን አደራ ጊዮርጊስ ኢትዮጵያን አደራ።
ዝማሬ መላእክት ያሰማልን። እስኪ አንድ ጊዜ በማርያም በማርያም አመስግኑ አመስግኑ።